بسم الله الرحمن الرحيم. أحمدك رب حمد الشاكرين وأصلي وأسلم على خير الهدي والسراج المنير نبينا وحبيبنا محمد صلوات ربي والسلام عليه. قال الله أصدق القائلين في كتابه الكريم: فلما أن جاءهم إذا هم يبغون في الأرض بغير الحق يا أيها الناس إنما بغيكم على أنفسكم متاع الحياة الدنيا ثم إلينا مرجعكم فننبئكم بما كنتم تعملون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ቁርአን ለወጣቶች ክፍል 12 ፕሮግራማችን ነው። ሱረቱል ዩኑስ ምዕራፍ 10ን ከባለፈው ፕሮግራም ጀምሮ እያስቃኟችሁ እገኛለሁ። በባለፈው ፕሮግራም ላይ ለማስታወስ ያህል ሱረቱል ዩኑስ መቃሲድ ሱራ፣ የሱራው ዋናው ተልእኮ ሶስት ነጥቦች እንደሆኑ ተውሂድን፣ የሙሽሪኮችን ባህሪ እንዲሁም ደግሞ ቀደምት የነበሩ ህዝቦችን ምሳሌ አድርጎ የኖህን፣ የሙሳንና የዩኑስን ትውልዶችን ጠቅሶልናል። ሱረቱል ዩኑስ ከሱረቱል ተውባ ጋር ያላትን ትስስር ቃኝተናል። እንዲሁም ሱረቱል ዩኑስ 23ኛውን 22ኛውን አያ እንዲሁም 23ኛውን አያ አስቃኝቻችሁ ስለ መርከቢቷ አውርቻችሁ ነበር። የተለያየ ነው። በመርከብ መስሎ አላህ ህይወትን ገልጾልን ነበር። ጉዞ እያደረገች በውስጧ ያሉ ሰዎች አሉ። በመርከቢቷ ጉዞ በጣም ደስተኛ ሰው ሆነው ሳለ ድንገት ኃይለ ብርቱ የሆነ ንፋስ ተነስቶ ማዕበል ከሁሉም አቅጣጫ አካቧቸው ለጌታ ሃይማኖትን ጥርት አድርገው ጌታችን ሆይ ከዚህ አትርፈን እንጂ እኛ ተመስጋኞች እንሆናለን ብለው አላህ ካተረፋቸው በኋላ የገቡትን ቃል ኪዳን ሳይፈጽሙ በምድር ላይ እንደፈለጉ ልቅ ሆነው ሲኖሩ እንደነበረ ምሳሌ አድርጎ ነበር ያሳየን። መርከብ የተባለው ህይወት ነው። ጉዞ የተባለው የህይወት ጉዞ ነው። ከዚህ የመርከብ የህይወት ጉዞ ሰው የተለያዩ ንፋስ፣ የተለያየ አውሎ ንፋስ፣ የተለያየ ማዕበል፣ የተለያዩ ችግሮች ይገጥመዋል። ሰዎች ችግር በሚገጥማቸው ጊዜ በነገራችን ላይ ሙስሊም አላለም ወይም ነሳራ ወይም ምናምን አላለም፣ ሰው ነው ያለው። በአጠቃላይ የሰው ልጅ በአጠቃላይ ሰው በአጠቃላይ ከባህሪያቶቹ መካከል ነው። Psychological state ኡን ነው እየነገረን ያለ። إلا من رحم ربي፣ ጌታ ያዘንለት ካልሆነ በስተቀር ችግር ውስጥ ገብቶ ከችግር በኋላ አላህ ምቾትን ሲያመጣለት completely ጌታውን ይረሳዋል የሚለውን ሐሳብ يا أيها الناس إنما بغيكم የሚለው 23ኛው አያ ላይ ነበር ያቆምኩትኝ። እናንተ ሰዎች ሆይ إنما بغيكم على أنفسكم፣ ድንበር የምታልፉት በራሳችሁ ላይ ነው ይላል። ጌታን የምትጎዱት ምንም ነገር የለም። متاع الحياة الدنيا ግን ድንበር የምታልፉት ከጌታ ጀርባ የምትሰጡት ለምንድን ነው ቢባል متاع الحياة الدنيا ነው። እኔም እናንተም ሁላችንም የወደቅንበት ከባድ እስር ቤት የሚባለው ይቺ متاع الدنيا ናት። መጣቀሚያ ዱንያ የምትባለው متاع الحياة الدنيا፣ متاع الحياة الدنيا። ዱንያ ማለት ምን ማለት ነው? እንደምታውቁት ዱንያ أدنى ማለት ዝቅ ያለ ማለት ነው። ዱንያ ማለት በነገራችን ላይ ዝቅ ያለ ህይወት ማለት ነው። ዝቅ ያለ ህይወት متاع الحياة الدنيا። ولقد زينا السماء الدنيا የሚለው ማለት ነው። ሰባት ሰማይ ያለ የመጨረሻው ቅርቢቷ ሰማይ ለኛ እቺ ናት። ሰማይ ዱንያ ያላት ለዛ ነው። متاع الحياة الدنيا ثم إلينا مرجعكم፣ ወደኛ ዘንድ ነው የምትመለሱት ይላል። ይኸው የሰው ልጅ አገኘም አጣም፣ ነገሰም መራም ተመራም፣ አወቀም ጃሂልም ሆነ፣ ወንድም ይሁን ሴትም ትሁን፣ የሰው ልጅ በአጠቃላይ ወደ ጌታው ነው የሚመለሰው። ثم إلينا مرجعكم፣ የትም የምትሄዱበት ቦታ የለም። እንደው ያኔ ولله المثل الأعلى ምሳሌ ልስጣችሁ። አንድ ሰው ጠዋት ከቤቱ ወጣ፣ ማታ ላይ ወዴት ነው የሚመለሰው? ቤቱ ነው የሚመጣው። ثم إلينا مرجعكم፣ ወዴትም አንመለስም፣ ወደ አላህ ነው የምንመለሰው። فينبئكم بما كنتم تعملون፣ ከዛ ጌታን ስትገናኙት ጌታ ጋር ስትመጡ فينبئكم ይነግሯቸዋል፣ thoroughly informed ያደርጋቸዋል። بما كنتم تستمرون بما كنتم تعملون تستمرون في هذه الأعمال፣ ያለማቋረጥ ስትሰሩት በህይወታችሁ የነበረውን ነገር ይነግራቸዋል ይላል። እኔ የምለው ጌታን ስንገናኘው سبحان الله العظيم፣ ጌታን ስንገናኝ የሰራነውን ነገር ሁሉ ነግሮን በቃ ጨርሻለሁ ቢለን ኖሮ ሰላም ነበር። ተነግሮ ማለት አሁን ولله المثل الأعلى፣ ولله المثل الأعلى። ምሳሌ ልስጣችሁ። አንድ ወንጀለኛ የሰራውን ወንጀል በሙሉ ፖሊስ ጣቢያ ተጠራና ፋይል ተከፍቶ 100 ገጽ 100 ገጽ የሚያክል ወንጀሉ ተነገረው። ሰማ ቆሞ።
ነገሩትና በል ሰላም ዋል አሉት። በቃ ምንም የመጨረሻ ነው የሚመቸው፣ ደስ ነው የሚለው በጣም። ግን እንደዛ አይደለም። ቁርአን ውስጥ فينبئكم بما كنتم تعملون بمعنى سيجازيكم بما كنتم تعملون፣ ስትሰሩት በነበራችሁ ነገር ይነገራችኋል ማለት ይከፈላችኋል ማለት ነው። ተነግሮ ፋይሉ እንድታውቀው ነው። ፋይሉ ይነገረውና ፋይሉን አወቅኸው አይደል የሰራውን፣ ከዚህ በኋላ ለሰራው ነገር ይሄ ነው የሚገባ ተብሎ ይሰጠዋል እንጂ فينبئكم بما كنتم تعملون ማለት ተነግሮ የሚያበቃ ቢሆን ኖሮ ማሰላማ በጣም ደስ የሚል ነገር ነበር። ግን እንደዛ አይደለም። فينبئكم بما كنتم تعملون የሚለውን አያ መቼም ጊዜም ስትቀሩት سيجازيكم بما كنتم تعملون ስትሰሩት በነበረው ነገር ይመነዳችኋል ማለት ነው። ከዛ متاع الحياة الدنيا ነው አይደል? ዱንያ ላይ ከጌታ እንድንሸሽ ያደረገን፣ by the way ሱብሃነላህ ላዚም እኔም እናንተም ከሰላት እንድንርቅ ያደረገን ምንድን ነው? ዱንያ። ኢማነኛ እንድንሆን ያላደረገን ነገር ምንድን ነው? ዱንያ። ጠዋት ወጥተን ማታ ልጆቻችንን ሁላ እስካናይ ያደረገን ምንድን ነው? ዱንያ። ለሚስቶቻችን ጊዜ እንኳን እንዳንሰጣቸው ያደረገን ነገር ምንድን ነው? ዱንያ። ለእናትና ለአባት ጊዜ እንዳንሰጥ እንኳን ያደረገን ምንድን ነው? ዱንያ። متاع الحياة الدنيا ነው አይደል እንደዚህ ያደረጋችሁ? تعالوا تعالوا ወደዚህ ነው። متاع الحياة الدنيا ን በምሳሌ አድርጌ ላስረዳችሁ ይላል ጌታ። إنما مثل الحياة الدنيا፣ የዚች እኮ ምድራዊ ህይወት ዱንያ ብሎ ማለት፣ እናንተ የምትኖሩበት ዱንያ ብሎ ማለት كماء أنزلناه من السماء፣ ልክ እኮ ከሰማይ ዝናብን እንደማውረድ ነው። ምሳሌ ሊሰጠን ነው። ትዝ የሚላችሁ ከሆነ ሱረቱ ዙመርን ሳስተምር ولقد ضربنا للناس في هذا القرآن من كل مثل لعلهم يذكرون ብሎን ነበር። ሱረቱ ዙመር ላይ ለሰው ልጆች እንዲጠቅማቸው ብለን ምሳሌ የተባለን ሁሉ ሰጥተናል ብሏል አላህ። ምሳሌን ሳብራራ የዚያን ጊዜ مثل باللغة العربية المثال يقربنا المعنى ويعطينا الحكمة ብዬ ነበር። ምሳሌ የራቀውን ሀሳብ ያቀርብልናል፣ ጥበብን ይሰጠናል ብዬ ነበር አይደለ? ቁርአን በርካታ ምሳሌዎችን ሰጥቷል ብሎ ነግሮን ነበር ሱረቱ ዙመር ላይ። ቁርአን ከሰጣቸው ምሳሌዎች አንዱ ስለ ዱንያ ነው፣ ስለምንኖርበት ዱንያ፣ ስለምንኖርበት ህይወት በምሳሌ ነው ያቀረበው። ምሳሌውን ሲሰጥ ምን አለ? كماء أنزلناه من السماء፣ ከሰማይ እንዳወረድነው ዝናብ ቁጠሩት። فاختلط به نبات الأرض፣ اختلط يختلط፣ فاختلط به نبات الأرض፣ የምድር እጽዋቶች፣ فاختلط به نبات الأرض፣ ከሰማይ በሚመጣው ውሃ አማካኝነት ምድር በተለያዩ ቡቃያዎች በለጸገች። እሺ፣ مما يأكل الناس والأنعام፣ ሰዎችና እንስሳቶች ከሚመገቡት፣ ሰውም እንስሳትም የሚመገበውን የሆነ እጽዋት ምን አደረገች? ምድር አበቀለች ከሰማይ በሚመጣው ውሃ። እሺ፣ حتى إذا أخذت الأرض زخرفها። الله أكبر። انظروا إلى جمال هذه الآية። ወላሂ የዚህ አያ ውበቱን ተመልከቱ። حتى إذا أخذت الأرض زخرفها وزينت ይላል። ምድር حتى إذا أخذت الأرض زخرفها፣ ምድር ውበቷን እስክትይዝ ድረስ፣ ጌጣጌጧን እስክትይዝ ድረስ፣ وزينت፣ በዛ ላይ decorated beautiful ተደርጋለች ይላል። አሁን ተመልከቱ፣ ከሰማይ የሚዘንብ ዝናብ ዱንያን ሲገልጽ ምሳሌዋ ከሰማይ የሚመጣ ዝናብ አለ፣ ምድርን ቡቃያ እንድታበቅል ያደርጋታል። ምድር ውበቷን ትይዛለች አለ። እርሻውን ስትመለከተው ያምራል፣ በቃ ውብ ነው። وزينت ነው። በዛ ላይ ተጊጣለች ነው። Well decorated ሆናለች ነው። በዘመናዊ ቋንቋ ለማስረዳት ወደኛ ሀሳብ ለማቅረብ ከእርሻ ላውጣችሁና ዓለማችን በጣም ተውባለች። ዓለማችን ተውባለች። ያለ መታደል ሆኖ እኛ ሀገር ላይ በጣም የሚያማምሩ፣ በጣም የሚገራርሙ የሆኑ infrastructure ኦች የለንም፣ ህንፃዎች የለንም። አንድ ሁለት ሶስት ህንፃ ነው ያለው ጥሩ ህንፃ ብለን የምንጠቅሰው። ግን በሰለጠነው ዓለም ላይ ብትሄዱ፣ በሰለጠነው ዓለም ላይ በጣም የሚያማምሩ የሆኑ የአርክቴክት ዘመን ላይ ነው ያለነው። በቃ የእውነት የስነ ህንፃ ሙያ፣ የሰው ልጅ የስነ ህንፃ ሙያው የሚታይበት ዘመን ላይ ነው ያለነው። የሚገርም infrastructure ነው የምናየው። ይህንን ስናይ፣ ዓለም ያለችበትን የግንባታ ስርዓት ስንመለከት የእውነት ምድር وزينت ተውባለች ትላለህ፣ ተውባለች ትላለህ። ሰማይን እኮ ማየት የማትችል፣ ከህንፃው ርዝመት የተነሳ ሰማይን ማየት የማትችልበት ከተማ አለ። በቃ ሰማይ እንትን ህንፃ ብቻ ነው የሚታይ በአራቱም አቅጣጫ የሚገራርም ህንፃ። وزينت ማለት ይሄ ነው። ምድር ተውባለች። ይህንን ለመረዳት ዘመናችን በጣም የቀረበ ነው። ወዘነ አህሉሃ አነሁም ቃዲሩነ ዐለይሃ፣ ምድር እንደዛ ተውባ ሲያዩዋት ወዘነ አህሉሃ አነሁም ቃዲሩነ ዐለይሃ፣ ቃዲሩነ ዐለይሃ። ወዘነ አህሉሃ፣ ወዘነ ቢማና ወዘኑ ቢማና አይቀኑ፣ absolutely convinced ሆነዋል። በእርግጠኝነት ልቦናቸው አንድ ነገር አምነዋል። ይህንን የሚቆጣጠሩ ሰዎች ምን أنهم قادرون عليها፣ በምድር ላይ የበላይ ተቆጣጣሪዎች እንደሆኑ ራሳቸውን ቻይ አድርገው አስበዋሉ። ምን ማለት ነው? ምን ማለት ነው? የሚያማምር ህንፃ ሲገነቡ፣ የሚያማምር መንገዶችን ሲሰሩ ምን ብለው ያስባሉ ሰዎች? እውቀታችን ማለት ይሄ ነው። ጥበባችን ማለት ይሄ ነው። ገንዘባችንን ምን ላይ እንደምናውል አየህ፣ power ኣችንን ተመለከትክ በማለት በሀገሪቷ ላይ ያለውን ውበት፣ በሀገሪቷ ላይ ያለውን ተድላ ጸጋ እነሱ ራሳቸው በኃይላቸው፣ በጉልበታቸው፣ በእውቀታቸው፣ በጥበባቸው እንዳመጡት አድርገው ያስባሉ። እንዳመጡት አድርገው ያስባሉ። ወዘነ አህሉሃ አነሁም ቃዲሩነ ዐለይሃ አታሃ አምሩና ለይለን አው ነሃራ፣ አታሃ አምሩና ለይለን አው ነሃራ፣ በሌሊት ወይም በቀን ድንገት የእኛ ትእዛዝ ይመጣል ይላል። ምን ማለት ነው? ቅጣታችን ይመጣል። ከተማ ውስጥ ያሉ ሰዎች ወይም ገበሬዎች በጣም እንትን ላይ ደርሰዋል። በቃ የዚች ሀገር ውበት እኛ ነን፣ እኛ ነን አይንን control ያደረግነው። እድሜ ለኛ በሉ መብላታችሁም፣ አንዳንዴ ጊዜ እንደውም እንደ እድሜ ለኛ በሉ መተንፈሳችሁም ሁላ ሊሉ ይችላል። ድንገት ትእዛዛችን ይመጣል ይላል። በጣም የገረመኝ ግን ليلا أو نهارا ነው የሚለው፣ በሌሊት ወይ በቀን ነው የሚለው። ለምንድን ነው በሌሊት ወይ በቀን የሚለው? መምጫው ሰዓትን ድብቅ ሲያደርገው በየትኛው ሰዓት ላጠፋቸው እንደሚችል አያውቁም። ليلا أو نهارا ነው። ليلا ብቻ ቢሆን ኖሮ፣ በሌሊት ብቻ ቢሆን ኖሮ ቀን ሰላም ነን ይሉ ነበር። ቀን ቢል ኖሮ ሌሊት ሰላም ነን ይላሉ። No, no፣ ليلا ونهارا ነው፣ ከሁለት አንዱ ነው። فجعلناها حصيد፣ ያ እንደዛ የተዋበች የነበረችውን ምድር حصيد ነው የምናረጋት ነው። حصيد ምንድን ነው? حصيد ማለት አንዳንድ ጊዜ ከተማችን ላይ አይታችሁ ከሆነ ዝናብ ይዘንብና ክረምት ወራት ላይ እንትን ይበቅላሉ፣ ሳር። ሳር ሲበቅሉ ሳሩን አጭደን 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 መጨረሻ ላይ የሚቀሩት ነገር የሉም፣ حصيد ይባላል። እንደዛ ያማረችው ምድርን حصيد እናረጋታለን። كأن لم تغن بالأمس፣ ትላንትና ባለጸጋ እንዳልነበረች ነው። ትላንት ምን እንዳልነበረች? ባለጸጋ። ትላንት ምርጥ ከተማ፣ ውቢቷ ከተማ ተብሎ እንዳልተነገረላት፣ ባለጸጋዋ ከተማ እንዳልተባለች ዛሬ የለም ይላል። كذلك بمعنى مثل ذلك نفصل الآيات፣ እንዲህ አድርገን እኮ ነው አያቶችን የምናብራራው፣ لقوم يتفكرون። الله أكبر። انظروا إلى هذا الجمال። كذلك بمعنى مثل ذلك نفصل الآيات لمن يا رب؟ لقوم يتفكرون። እንዲህ አድርገን እኮ ነው አያቶቻችንን የምናብራራው። ለነማ? لقوم يتفكرون፣ ቆም ብሎ ማሰብ ለሚፈልግ ሰው፣ ቀስ ብሎ ቆም ብሎ ማሰብ ለሚፈልጉ ትውልዶች፣ لقوم يتفكرون፣ for a nation that wants to engage in deep reflection፣ ጥልቅ የሆነ ማስተንተንን ማድረግ ለሚፈልግ ትውልድ የዱንያ ምሳሌዋ እቺ ናት ይላል። እቺ ናት ምሳሌ። ይህ ምሳሌ ምን ማለት ነው? ምን ማለት ነው? ምሳሌውን አንድ ጊዜ አጠር አድርጌ ደግማለሁ። ከሰማይ የሚዘንብ ዝናብ አለ። ምድር ውብ እንድትሆን ያደርጋል። የምድር ቡቃያ እንድትሰጥ ያደርጋል። ከዚህ ምድር በጣም ስትዋብ፣ በጣም decorative ስትሆን፣ ይህንን እርሻ የሚቆጣጠሩ ሰዎች ራሳቸው ይህን እንዳደረጉት አድርገው ያስባሉ። ራሳቸውን ቻዮች አድርገው ያስባሉ። ከዛ ድንገት ባላሰቡበት በሌሊት ወይ በቀን የእኛ ቅጣት ይመጣና እንዳልነበር አድርጎ ያወድመዋል። ትናንትና ባለጸጋ የነበረችው ምድር ዛሬ ድሃ ናት ትባላለች። ምሳሌው ዱንያ እንደዚህ ነው። እንዲህ አድርገን ነው በጥልቅ የምናብራራው አያቶቻችንን ይላል ጌታ። كذلك نفصل الآيات لقوم يتفكرون። اللهم اجعلنا من الذين يتفكرون في حياتهم ويتفكرون في أنفسهم، آمين يا رب العالمين። ስለ ራሳቸው በደንብ በጥልቅ የሚያስቡ፣ ስለ ራሳቸው የሚያስተነትኑ፣ ስለ ህይወትም በደንብ የሚያስቡ ትውልዶች አላህ ያድርገን። የዚህን ምሳሌ ትርጓሜ ከረፍት በኋላ ኢንሻአላህ ተመልሰን መተን እንቃኘዋለን። ባላችሁበት ጠብቁ።
ቢስሚላህ ራህማን ራሂም፣ አልሐምዱሊላሂ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ከረፍት በኋላ እንደገና ተመልሰን መጥተናል። እየቃኘን ያለነው ሱረቱል ዩኑስ ምዕራፍ 10 ከቁጥር 23 እስከ 25 ያሉ አያቶችን ነው። 24ኛውን አያ ምሳሌ አድርጎ ዱንያን የገለጸበትን መንገድ ምሳሌውን ጠቅሰናል። የምሳሌው ሚስጥር ምንድን ነው የሚለውን ኢንሻአላህ በአጠር አድርገን ለማየት እንሞክራለን በቀረን ጊዜ። ከሰማይ እንደሚወርድ ዝናብ ነው ዱንያን ብሎ አላህ ውብ አድርጎ መስሎልን ነበር። ያለንበት ዱንያ ህይወት ይህችን ትመስላለች። ምንም ያልነበራቸው ሰዎች፣ ምንም ያልነበራቸው ሀገራቶች ከጊዜ ሂደት በኋላ አላህ የርዝቅን በር ይከፍትላቸዋል፣ ጸጋን ይሰጣቸዋል፣ ባለ ሀብት ይሆናሉ፣ ኑሮ ይመቻቸዋል፣ ኑሮ ይደላቸዋል። ሀገሪቷ ውስጥ ያሉ ነገሮች ሁሉ በጣም የተሻለ የሆነ የኢኮኖሚ እድገት ላይ እንዲሆኑ ያደርጋቸዋል። ሀገሪቷ politically ልታድግ ትችላለች፣ militarily በወታደር ልታድግ ትችላለች፣ እንዲሁም ደግሞ በመልካም አስተዳደር ልታድግ ትችላለች። ሀገሪቷ በኢኮኖሚ ከፍ ልትል ትችላለች። በግለሰብ ደረጃም ህይወታቸው ሊቀየር ይችላል። ባለጸጋ ሊሆኑ ይችላሉ ከጊዜ ሂደት በኋላ። የዚህ ጊዜ ግለሰቦችም ማህበረሰብም የሀገር መሪዎችም ምን ማሰብ ይጀምራሉ? እኛ በኃይላችን፣ በእውቀታችን፣ በጉልበታችን ነው ይሄን ያደረግነው የሚል ስሜት ውስጣቸው ያድራል እንጂ ጌታ ነው ይሄን ያደረገልን፣ ይሄን የሰራ፣ ሁሉንም የሚቆጣጠር፣ ሁሉን ቻይ የሆነ አምላክ እይታ ውስጥ ነው ያለነው የሚለውን ሐሳብ ከጊዜ ወዴት በኋላ ይረሱትና ሁሉን ነገር እነሱ ማድረግ እንደሚችሉ አድርገው ያስባሉ። ሁሉን ነገር። በጣም የሚገርማችሁ ነገር ህፃናቶችን ሳይኮሎጂ ካያችሁ፣ ህፃናት ልቦና፣ ስነ ልቦና ካያችሁ፣ ህፃናቶች ትንሽ ማደግ ሲጀምሩ ሁሉ ነገር በራሳቸው ማድረግ እንደሚችሉ ነው የሚያስቡት። ሁሉ ነገር። እና ልታበሏት ስትሉ፣ ልታበሉ ስትሉ no፣ ራሴ ነው የምበላው። ውሃ ቀድታችሁ ልትሰጡ ስትሉ no፣ ራሴ ቀድቼ ነው የምጠጣው። ከዛ ውሃውን በሙሉ ይደፋፏል። ያ አላህ፣ ተናግሬ ነበር እኮ መሐመድ ብለህ ሄደህ ውሃ ቀድተህ ትሰጣለህ። እንደዚህ ልክ እንደ ህፃናት ሳይኮሎጂ ትልልቅ የሆኑ ሰዎች ማሰብ ይጀምራሉ። ከዛስ አላህ የዚህ ጊዜ ምንድን ነው የሚያደርገው? አመስጋኝ ሳይሆኑ ሲቀሩ፣ ሁሉን ማድረግ የሚችል ጌታ ነው የሚለው እሳቦት ከአእምሯቸው ሲጠፋ፣ በራሳቸው መተማመናቸው ጥግ ደርሶ ሁሉን አድራጊ ፈጣሪ ራሳቸው እንደሆኑ አድርገው ሲያስቡ ድንገት አላህ ይዛቸው። ድንገት ይዛል። የሀገሪቷ ፖለቲካ ይበላሻል። ወታደሩ ፍርክስክሱ ይወጣል። ፍርክስክሱ ይወጣል። ህዝብ ያምጻል። ህዝብ ያምጻል። መልካም አስተዳደር ይጠፋል። ይሄ በሀገር ደረጃ ነው። በግለሰብ ደረጃ ሲሰራው የነበረው ስራ፣ በጣም ጥሩ ስራ፣ ጥሩ position የነበረው የስራ ደረጃ ዝቅ ሊደረግ ይችላል። በጣም ጥሩ የነበረው ንግድ ሊከስር ይችላል። የንግድ ኔትወርኮቹ መንገዶች ሊዘጉ ይችላሉ። የዚህ ጊዜ ሁሉን ነገሩ ከስሮ አጥቶ ቤት ይቀመጣል። በግለሰብ ደረጃም በሀገር ደረጃም ትናንትና እኮ እከሌ ባለጸጋ ነበር የተባለው ሰው የሚበላና የሚጠጣ የሚያጡበት ጊዜ አለ። አላህ ይጠብቀን። ወላሂ የከፋ የሆነ የአላህ ቅጣት ነው። አላህ ይጠብቀን። ከዚህ ሳይቀጣ ጌታ ያስተምረን፣ በራህመቱ ልቦናችንን ይመልስልን። በጣም ብዙ ባለጸጋ፣ በጣም ብዙ ኃይል ያላቸው ሰዎች፣ power ያላቸው ሰዎች፣ political power ያላቸው ምናምን ሰዎች በእውነት እንዲህ ነው የሚያስቡት። አላህ ያዘነላቸው ሲቀሩ ብዙ ሰው በገንዘቡ የፈለገውን ማድረግ የሚችል፣ በስልጣኑ የፈለገውን ማድረግ የሚችል ይመስላል። እኔ በጣም የሚገርመኝ እንደ ሰውነታችን አእምሯችንን ተጠቅመን ለምን ከታሪክ አንማርም? እንደ ሁሉ ነገር ይቅር። ትላንት በስልጣን ላይ የነበሩ ሰዎች የፈለጉትን የሚያደርጉ፣ ሰውን እንደፈለጉ፣ ስለነሱ አይደለም ክፉ ልትናገር ክፉ ማሰብ አትችልም። አእምሮን ሁላ ማሰብ እንዳትችል አደረጉ። ባልና ሚስት ስለ መንግስቱ ማውራት አይችሉም። በዚህ ውስጥ የነበሩ power የነበራቸው ሰዎች ዛሬ የት ነው ያሉት? ዛሬ የት ነው ያሉት? ለ40 ምናምን ዓመታት፣ ለ50 ምናምን ዓመታት አንዲትን ሀገር ሲያስተዳድሩ የነበሩ ሰዎች ዛሬ ከመቃብር በታች ናቸው። ትላንት በጣም ባለጸጋ ናቸው የተባሉት ሰዎች እስር ቤት ናቸው። ትላንት ከተማውን በሙሉ መቆጣጠርና ከፈለጉ ማዘጋት ይችላሉ ከተማውን ሁላ። የሚገርም ነገር ዛሬ ግን ቤት ተዘግቶባቸው እነሱ ተቀምጠዋል። ሀከዛ ዱንያ፣ ዱንያ እንዲህ ናት። ስንት ባለጸጋ ነበረ ሲጨማለቅ እንደፈለገ የነበረውን ህይወቱን ሚላስና የሚቀመስ አላህ ያሳጣው። ከዚህ ሰው እንዴት አይማርም? ሰላማቸውን ያጡ ሊልአሰብ በሚያሳዝን ሁኔታ ሙስሊም ሀገራቶችን ወደኋላ መለስ ብለን ለምን አናይም? ትላንት በተድላ በደስታ የሚኖሩ የነበሩ፣ ዛሬ ግን ዞር ብለህ ሶሪያን ስታይ፣ ዞር ስትል ሊቢያን ስታይ፣ ዞር ስትል የመንን ስታይ፣ ዞር ብለህ ኢራቅን ስታይ ያ አላህ ትላለህ። በቃ ያ አላህ መመለሻው እውነት ፈፊሩ ኢለላህ ነው፣ ወደ አላህ መሸሽ ነው። ለዚህ ሁሉ የዳረገ ምንድን ነው? ዱንያ። ለዚህ ሁሉ የዳረገን እኛ ቻዮች ነን። እኔ አንዳንድ ሰዎች ሲያወሩ ይገርመኛል። አረ ኔትወርኩን ለእኛ ተውልን ይላል። የስራውን ኔትወርክ ለእኛ ተውልን፣ ኔትወርኩ በእጃችን ነው ይላል። ወላሂ በእጅ ምንም የለም። ያለ ነገር ሁሉ ያንተ አይደለም፣ ያ አላህ ነው። እስትንፋሳችን በአላህ መዳፍ ነው ያለው። ሰው እኮ ጉንፋን የሚያንበረክከው እኮ ነው። የጉንፋን በሽታ የምንለው በተለምዶ የሚያንበረክከው እኮ ፍጡር ነው። ሰው እኮ ማስነጠሱን መቆጣጠር የማይችል ሰው ነው። ተወው ሁሉን ነገር እስከ ዛሬ ድረስ ተሸክመ ነው የምንሄደው። ሆዳችን የሆድ ዕቃ ውስጥ በአይናችን ምን እንዳለ አይተነው አናውቅም። ሆዳችንን ግን ስንት ዓመት ነው ይዘነው ይዞር ነው። ውስጡ ምን አለ ተብዬ ብጠይቅ እኔ ሆዴ ውስጥ እኔ አላውቀውም፣ አይቼውም አላውቅም። በአይኔ ምን እንዳለው ራሱ አላውቅም። ሰው ሆዱን ተሸክሞ ስንት ዓመት ሲዞር እየኖረ ሆድ ውስጥ ያለውን የማያውቅ እንዴት አድርጎ ሁሉን ነገር አናቴ ላይ ያለውን ፀጉር እኮ ቁጥር ብዛቱን እኮ አላውቀውም። ይህን ያህል ደካሞች ነን እኛ። ሁሉ በአላህ እጅ ነው ያለው እንጂ ኔትወርኩን system ኡን ስለማውቀው አይደለም። ወላሂ ርዝቅ إن الله يرزق من يشاء بغير حساب ነው። አላህ ለፈለገው ነው ርዝቅ የሚሰራው። እኛ የሚሰጠው ሰበቡን ነው እኛ የምናደርሰው እንጂ ሁሉን ነገር በእጄ ነው ምናምን የሚባል ነገር የለም። ስለዚህ ምሳሌው ይሄ ነው። ዱንያ እንዲህ ናት፣ እንደ ጠዋት ታይቶ እንደሚጠፋ እንደ ጠዋት ጤዛ ናት። የጠዋት ጤዛ አይታችሁታል? ብዙ አይቆይም፣ ትንሽ ነው፣ ከዛ ይጠፋል፣ አታገኙትም። የጠዋት ጤዛ ልክ እንደዛ ነው። ዱንያ እንደዛ ናት ምሳሌዋ። ዛሬ ያገኙ ነገ ሊያጡ ይችላሉ። ዛሬ ያጡ ነገ ሊያገኙ ይችላሉ። ስለዚህ በዱንያ አትመጻደቁ። ባለን ነገር አንመጻደቅ። እኛ ምንም ነገር የለንም። ያለን ነገር ሁሉ የጌታ ነው። ለዛ ነው እኛ ሙስሊሞች ሰው ሲሞትብን ምን እንላለን? ወይ አደጋ ሲደርስ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛ አላህ ነን፣ ወደ አላህ ተመላሾች ነን። በአንደበት ሳይሆን በልብ ማመን አለብን። በልብ ማመን ብቻ ሳይሆን በህይወታችን ሊገለጥ ይገባል። ቀጥሎ ጌታ ምን ይላል? ወላሁ የድዑ ኢላ ዳሪ ሰላም። አላህ ግን የሚጠራችሁ እናንተን ዳሩ ሰላም ነው። አላህ ለባሮቹ የሚመኘው የተራ ዱንያው አይደለም። አንዳንዴ ስናጣ ስንቸገር ምናምን ያ አላህ ረስተኸናል እንላለን። አላህ አልረሳንም፣ አላህ አልረሳንም። ነገር ግን አላህ ዱንያን እንደ ሀገር ራሱ አይቆጥራትም። እንደ ዳር እንኳን አይቆጥራትም፣ እንደ ሀገር አይቆጥራትም። መታዕ ልሐያቲ ዱንያ ነው የሚላት። የህፃናት ጨዋታ ነው እኮ የሚለው ዱንያ ህፃናት ጨዋታ ለዒቡን ወለሁ ወላሂ የህፃናት ጨዋታ ነው ዱንያ፣ የህፃናት ጨዋታ ነው፣ ሌላ ነገር አይደለም። ነገር ግን አላህ የሚጠራን ወላሁ የድዑ ኢላ ዳር ሰላም፣ አላህ ወደ ዳሩ ሰላም ነው የሚጠራው፣ የሰላሚቷ ግዛት kingdom of peace፣ የሰላሚቷ ግዛት ወደ ጀነት። ወየህዲህ መን የሻ ኢላ ሲራጥ ሙስተቂም፣ የፈለገውን ደግሞ ወደ ቀጥተኛው መንገድ የሚመራ ነው። አላህ ወደ ዳሩ ሰላም ነው የሚጠራው ማለት ዳሩ ሰላም ምንድን ነው? የሰላም ግዛት የተባለችው ዱንያ ሰላም የላትም እኮ። ሰላማችን ጊዜያዊ ነው። የፈለገ ተድላ ደስታ ውስጥ ብንኖር ሰው የሚያልፍበት ፈተና አለ። ያ ፈተና ሰላም ይነሳል። ሰላም የሚገኘው በዱንያ በዚክር ዓለም ነው። ሰላም የሚገኘው በዱንያ በቁርአን ዓለም ነው። ሰላም የሚገኘው በዱንያ በመንፈሳዊነት ዓለም ነው። አላ ቢዚክሪላሂ ተጥመኢኑል ቁሉብ ሰደቀ ላሁ ልዓዚም። አላህ በቃ እውነትን ነው የተናገረው። ምን ማለት ነው? አላህ የድዑ ዳሩ ሰላም፣ ወደ ዳሩ ሰላም ይጠራል። ወላሁ የድዑ ኢላ ዳር ሰላም ማለት ሱረቱል ዩኑስ ራሱ ይፈስረዋል። ሱረቱል ዩኑስ ከቁጥር 9 እስከ 10 ያሉ አያቶችን ላሳያችሁ። ኢነ ለዚነ አመኑ፣ እነዚያ ያመኑት፣ ወዐሚሉ ሳሊሓት፣ አምነው መልካምን የሰሩ፣ የህዲህም ረቡሁም፣ ጌታቸው ይመራቸዋል። ረቡሁም አለዚ ኸለቀሁም፣ ረቡሁም አለዚ ሰወረሁም ፈአሕሰነ ሱወረሁም፣ ረቡሁም አለዚ ሃዳሁም ኢለል ኢስላም ወፈቀሁም ሊልኢማን። ያ የፈጠራቸው ያስገኛቸው ካለመኖር ወደ መኖር ያመጣቸው የእስልምናን ብርሃን የሰጣቸው የኢማንን ጎዳና የመራቸው አላህ ጌታቸው ረቡሁም ቢኢማኒሂም በኢማናቸው ምክንያት ይመራቸዋል። የት ነው የሚመራቸው? ተጅሪ ሚን ተሕቲሂሙል አንሃር፣ ከስሮቿ የወንዝ ጅረት ፈሳሽ ያሉባትን፣ ፊ ጀናቲ ነዒም፣ የጀነት ነዒምን። ነዒም constant የሆነ non-stop የሆነ ጸጋ ማለት ነው። የማይቋረጥ የማይቆም የሆነ ጸጋ ነዒም ይባላል። ነዒም ይባላል። ተመልከቱ። ተጅሪ ማን ነው? ተጅሪ ሚን ተሕቲሂም፣ ሚን ተሕቲሂም ነው የሚለው። ሚን ተሕቲሂም ማለት ሙባሸረተን ከእግራቸው ስር ሙባሸረተን ምን ይፈሳል? ተጅሪ ሚን ተሕቲሂም አልአንሃር፣ የውሃ ጅረት ፍሳሽ ይኖረዋል። ፊ ጀነት ነዒም፣ ጸጋዎቿ የማይቋረጡ የሆኑ ጀነት ውስጥ ያስገባል። አላህ ዳሩ ሰላም ይጠራል ማለት ይሄ ማለት ነው። ደዕዋሁም ፊሃ፣ በጀነት ውስጥ የሚገቡ አማኞች ዱንያን አላህ እንዲመስሎ ከነገረን በኋላ አላህ ስለ ጀነት እየነገረን ነው አይደል? አሁን ጀነት የገቡ ባሮች ምንድን ነው دعواهم فيها፣ በውስጣቸው የሚሉት ዱዓ አለ። አንድ የሚናገሩ ቃል አለ። دعواهم فيها ምንድን ነው የውስጥ ዳዋቸው? የጀነት ውስጥ እንዲህ ይላሉ፣ سبحانك اللهم وتحيتهم فيها سلام ይላል። ጀነት ውስጥ ሲገቡ ሱብሓነላህ ነው የሚሉት አለ። ዳዕዋቸው ምንድን ነው? ከጀነት ሰዎች ሁሉ የምትሰሙት ቃል سبحانك اللهم፣ ጌታችን አላህ ሆይ ጥራት ይገባህ ነው የሚሉት። By the way ሱብሓነላህ የምንጠቀመው መቼ ነው? ሱብሓነላህ ለበርካታ ነገር እንጠቀመዋለን። ከምንጠቀምበት መካከል አንዱ ሱብሓነላህ የሚለው ዚክር በጣም የሚገርም የሚደንቅ ነገር ስትሰማ ወይም የማይገባ ነገር ስትሰማ፣ በሆነ ንግግር ወይም በሆነ እይታ ስትገረም ምን ትላለህ? ሱብሓነላህ። ለምሳሌ አንድ ሰው የሆነ ነገር መጥቶ ነገረ። ሲነግር የነገረ ነገር በጣም የሚደንቅ ነገር ነው። ከዛ ምን ትላለህ? ሱብሓነላህ ትላለህ። ተገርመህ ነው ሱብሓነላህ የምትለው። ጀነት ውስጥ የሚገቡ ባሮች ምን ይላሉ አለ? ሱብሓነላህ ይላሉ አለ። ሱብሓነላህ ሱብሓነላህ ይላሉ ማለት ጀነት ውስጥ የሚያዩት፣ የሚሰሙት፣ የሚቀምሱት፣ የሚበሉት ነገር ሁሉ የሚያስገርም ስለሆነ ምን ይላሉ? ሱብሓነላህ ይላሉ። በዱንያ ምሳሌ ልስጣችሁ። እናንተ ቤታችሁ ገብታችሁ ፍሪጁን ከፈት ስታደርጉ ቀይ ወጥ አለ ወይም ዶሮ ወጥ አለ። ሱብሓነላህ ዶሮ ወጥ፣ አላህ እኮ ዶሮን ፈጠራት ብላችሁ አወጣችሁ ትበላላችሁ ነው አትሉም። ምክንያቱም ዶሮ ወጥን ታውቁታላችሁ። እሺ ሽሮ እናርጋት፣ እንደውም ሽሮ ይሻላል፣ ሽሮ ይሻላል። ሽሮዋን አገኛችኋት ፍሪጅ ወይም ደግሞ በድስት ላይ። ከዛ ሽሮ ልክ በእንጀራ ሲቀርብላችሁ ሱብሓነላህ ሽሮ እኮ ያ አላህ አትልም። ወይም ደግሞ መሳቢያ ውስጥ መሳቢያን ከፍተህ ሱሪ ልትለብስ ጅንስ ሱሪዎች ስታይ አንድ 7 10 ጅንስ ሱሪ አለ። ሱብሓነላህ ጅንስ ሱሪ አላህ ፈጠረው እኮ ብለህ ጅንስ ሱሪን አታደርግም አትልም። ለምን ደዋል በቃ ጅንስ ሱሪ ነው፣ ሱፍ ነው፣ ምግብ ነው፣ የምታውቀው ነገር ነው። ሱብሓነላህ አያስብልህም። ጀነት ውስጥ ያለው ጸጋ ግን በእይታም በመስማትም ጀነት ውስጥ ያለው ነገር በሙሉ ምን ያስብላል? ሱብሓነላህ ያስብላል። ሱብሓነከ አላሁመ ወተሕየቱሁም ፊሃ ሰላም፣ በውስጣቸው ያለው ሲገናኙ በጀነት ውስጥ ያሉት ሰላም ይባባላሉ። ሰላም ሰላሙ አለይኩም ነው በቃ። ወላሁ የድዑ ኢላ ዳሪ ሰላም አላለንም? ሱረቱል ዩኑስ 10ኛው 25ኛው አያ አላህ ወደ ዳሩ ሰላም ነው የሚጠራናል። የሰላም ግዛት፣ የሰላም ግዛት። ዱንያን ሲገልጻት መታዓል ሀያቲ ዱንያ አለች፣ ዝቅ ያለችው ህይወት አለ። አኺራን ግን ሲገልጸው ዳሩ ሰላም አለ። ዳሩል ቀራር ይላል ሌላ ቦታ ላይ፣ ቋሚ የሆነች ሀገር ናት ይላል። አስለን አላሁ ላ ያዕተብር ሃዚህ ዱንያ ከዳር፣ ይችን ዱንያችንን ዳር ብሎ ጠርቷት አያውቅም። እንደ ዳርም አይቆጥራትም አላህ፣ እንደ ሀገርም አይቆጥራትም። የምንጓዝበት የሆነ መንገድ የምንሄድበት ነው ዱንያ፣ ወደ አኼራ የምንሄድበት ነው። ስለዚህ ወተሕየቱሁም ፊሃ ሰላም፣ በውስጣቸው ሰላም ይባባላሉ። ወአኺሩ ዳዕዋሁም፣ የመጨረሻ ዳዕዋቸው ዱዓቸው ምንድን ነው ከተባለ አኒ አልሐምዱሊላሂ ረቢል ዓለሚን። የመጨረሻ ዳዕዋቸው ዱዓ የሚያደርጉት አልሐምዱሊላሂ ረቢል ዓለሚን ነው። እኔ የምለው ከየት አምጥተውት ነው አልሐምዱሊላሂ ረቢል ዓለሚን የሚሉት? ጀነት ውስጥ ጸጋውን ሲያገኙ በአጠቃላይ ሲያስገርማቸው ሱብሓነላህ ይላሉ፣ ይደረማሉ፣ ይገረማሉ። የሚያዩት ነገር ሁሉ ሱብሓነላህ ነው የሚያስብላቸው። መጨረሻ ላይ ሱብሓነላህ ያሉትን ነገር ሰምተው ወይም ደግሞ አይተው ወይም ደግሞ በልተው ጠጥተው ምናምን ዘና ብለውበት ሲያበቁ መጨረሻ ላይ ምን ይላሉ አለ? አልሐምዱሊላሂ ረቢል ዓለሚን ይላሉ አለ። አልሐምዱሊላሂ ረቢል ዓለሚን ከየት ነው ያመጡት ብለህ ካሰብክ ጀነት ውስጥ የሚገቡ ባሮች አላሁመ ጀዐልና ሚንሁም አላህ ያደርገንና ከየት ነው ያመጡት ብለህ ስታስብ ለካ ትዝ ይልሃል ሱረቱል ፋቲሓ። ፋቲሓ ቁርአን የቁርአን መግቢያ መጀመሪያው ፋቲሓ ምንድን ነው የሚለው? ቢስሚላሂ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን። ሱረቱል ዩኑስ ላይ ጀነት ውስጥ የሚገቡ ባሮች አን አልሐምዱሊላሂ ረቢል ዓለሚን ነው የሚሉት ብለዋል አይደለ? ትዝ የሚላቸው ፋቲሓ ነው። በቃ ጌታ ልናመሰግነው የምንችለው በፋቲሓ ነው። አልሐምዱሊላሂ ረቢል ዓለሚን። ለምን በቀን ውስጥ ስንት ጊዜ ነው ፋቲሓን የምንቀረው? 17 ጊዜ፣ 17 ጊዜ። አምስት ወቅት ሰላቱን የሚሰግድ ሰው ከሱና ውጪ ቢያንስ 17 ጊዜ በቀን አልሐምዱሊላሂ ረቢል ዓለሚን አርረህማን ራሂም ማሊክ የውሚዲን እንላለን። ስለዚህ በቀን 17 ጊዜ አንደበታችን ላይ የሚኖረው ቃል አልሐምዱሊላሂ ረቢል ዓለሚን ነው። ጀነት ስንገባ የጌታ ጸጋ በእኛ ላይ ሲሆን የምንለው ምንድን ነው? አልሐምዱሊላሂ ረቢል ዓለሚን ነው የምንለው። ሱረቱል ዩኑስን መሰረት አድርጌ ለማለት የፈለግኩት ነገር እነዚህ ነው። አንደኛ ዱንያ ተራና ጊዜያዊ ናት። ዱንያ መታዑል ሐያቲ ዱንያ ናት። ጊዜያዊ የህይወታችን ቆይታ ናት። ዱንያ ላይ ያለን ነገር በሙሉ የኛ አይደለም። ያለን ነገር በአጠቃላይ ልጆቻችን ቢሆኑ፣ ገንዘባችን፣ ቤታችን፣ የምትኖሩበት መኪና፣ የምትነዱት መኪና፣ የምትኖሩበት ቤት፣ ያለን ሰዎች፣ ማንኛውም ያለን ነገር በዱንያ የኛ አይደለም። በፈለገው ሰዓት ጌታ መውሰድ ይችላል። አይደለም በእኛ ዙሪያ ያለውን ነገር ይቀርና እኛንም መውሰድ ይችላል። የሚገርማችሁ ሁላችንም ማታ ማታ ስንተኛ ያለን ነገር ሁሉ ትተን ነው የምንተኛው። ያለን ነገር በጣም ሁሌ እንኳን አብሮን የሚኖረው፣ ወጣቶች ልብ ብላችሁ ከሆነ ፌስቡካችንን ምናምን ምናምን እንጎረጉርባት ስልክ የለችም ያቺ smart ስልክ፣ እሷ እንኳን ማታ እንለያታለን። ቀን ሙሉ እንደዚህ የያዝናት ስልክ ማታ ላይ ስንተኛ ግን ጥለናት ነው የምንተኛው። ያለን ነገር ሁሉ ትተን ነው የምንተኛው። መኪና ያለው ሰው ደጅ መኪናውን ጥሎ ነው የሚተኛው። ግቢ ውስጥ ቤቱን ትቶ ራሱን ትቶ በቃ ነው የሚተኛው። ማታ ማታ መኝታችን ስንጓዝ እንኳን ዱንያ ጊዜያዊ መሆኗን ምልክት ነው። ሁሉ ነገር ትተው ነው የምትሄደው። ያለ ነገር ሁሉ የጌታ ነው። አንተ ራሱ የራስህ አይደለም። ይልቁንስ አላህ የሚጠራን ወዴት ነው ከተባለ ዳሩ ሰላም ነው። የሰላሚቷ ግዛት፣ ሰላም የምናገኝበት ዘላለማዊ የሆነው ህይወት ከሞት በኋላ ያለው ቀጣዩ ህይወታችን ነውና ሁላችንም ለዳሩ ሰላም ልንደክም፣ ለዳሩ ሰላም ልንኖር ይገባል። አላህ ለዳሩ ሰላም የሚኖሩ፣ ለዳሩ ሰላም በህይወት ዘመናቸው ሁሉ ህይወታቸውን አሳልፈው የሰጡ የአላህ ባሮች ያድርገን። አሚን ያ ረበል ዓለሚን። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم.